ጤና ይስጥልኝ ቅዱሳን፣ ዛሬም እግዚአብሔርን ሀሳብ ላካፍላችሁ ወደ እናንተ መጥቻለሁ። መጽሐፍ ቅዱስ በዚህ በመጽሐፈ አስቴር ምዕራፍ 6 ላይ ከ1 እስከ 9 ባለው part ውስጥ ሁለት መሰረታዊ ነገር ይናገራል። የመጀመሪያ part ሐማ የመርዶክዮስን የማሰቀል ጉዳይ ለማስጨረስ ወደ ንጉሱ የገባበት ጊዜ ነው። ንጉሥ ደግሞ በሌሊት እንቅልፍ ሸሽቶ ስለ መርዶክዮስ አንብቦ ለመርዶክዮስ ምን መደረግ እንዳለበት ሲያስብ የነበረበት ጊዜ ነው። ሐማም በገባ ጊዜ ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል ብሎ ሲጠይቀው ሐማ በዝርዝር ምን ምን መደረግ እንዳለበት ሲነግር አንድም ሳታስቀር ይህንን ሁሉ ለመርዶክዮስ አድርግለት ያለበት የመጽሐፍ ቅዱስ ክፍል ነው። በዚህ የመጽሐፍ ቅዱስ ሐሳብ ውስጥ ሶስት መሰረታዊ ነገሮችን ልነግራችሁ መጥቻለሁ። እንግዲህ እንደምታውቁት መርዶክዮስ ለሐማ አልሰግድም ባለ ጊዜ በዚህ የተበሳጨው ሐማ ያለ አንዳች ምክንያት መርዶክዮስን በስቅላት ሌላውን ደግሞ የእስራኤልን ሕዝብ ለማጥፋት ከፍተኛውን እንቅስቃሴ አድርጎ ነበር። ከፍተኛውን ሂደት ሄዶት ነበር። እንደምታውቁት መርዶክዮስን ለማሰቀል ሁሉ ነገር ከጨረሰ በኋላ አሁን ያነበብኩት የመጽሐፍ ቅዱስ ክፍል ይህንን ነገር ወደ መጨረሻ ለማምጣት ነበር የገባው። የመጀመሪያው part ሶስት መሰረታዊ ነገሮችን ከዚህ የመጽሐፍ ቅዱስ ክፍል ልነግራችሁ መጥቷል። አንደኛ፣ ሐማ በመርዶክዮስ ላይ ያሰበበት ነገር ነው። ያሰበበትም ነገር ቢኖር በመስቀል ላይ ተሰቅሎ እንዲሞት ነው። ስለዚህ ጠላቱ ሐማ በአንደኛ ደረጃ መርዶክዮስ ላይ በመስቀል ላይ እንዲሰቀል አስቦበታል። ሁለተኛ፣ ይሄ ነገር ደግሞ የታሰበበት መርዶክዮስ እንዴት ከዚህ መስቀል እንደሚድን፣ እንዴት ከዚህ ሞት እንደሚምድን እያሰበ ነው። አንደኛ ሐማ መርዶክዮስ ላይ ሞትን አስበዋል፣ መስቀልን አስበዋል። በሁለተኛ ደረጃ መርዶክዮስ እንዴት ከዚህ መስቀል እንደሚድን አስቧል። በሶስተኛ ደረጃ ግን እግዚአብሔር ለመርዶክዮስ እንዴት በቅሎ ላይ እንደሚቀመጥ፣ እንዴት ክብር ላይ እንደሚቀመጥ አስቦለታል። በዚህ ቀን ይህንን ልላችሁ ነው የመጣሁት። ጠላታችሁ በእናንተ ላይ ሞትን ሲያስብ፣ እናንተ በራሳችሁ ላይ ከዛ ሞት ለመዳን ስታስቡ፣ እግዚአብሔር ግን በእናንተ ላይ ክብርን እያሰበ ነው። የዚህ ቀን መልእክቴ ይሄ ነው። ጠላት በእናንተ ላይ ጥፋትን ሲያስብ፣ እናንተ ሁለተኛ እናንተ ለራሳችሁ ከዛ ጥፋት ለመዳን ስታስቡ፣ እግዚአብሔር ግን በእናንተ ላይ ክብርን አስቧል። ስለዚህ በዚህ ባለው መልእክቴ ላይ ይህንን comment እንድትጽፉልኝ ጋብዛችኋለሁ። እግዚአብሔር በእኔ ላይ ክብርን አስቧል። የዚህን የመጽሐፍ ቅዱስ ክፍል መጨረሻን ብታዩት ሐማ መርዶክዮስ ሐማ ያዘጋጀለት መስቀል ላይ ሳይሆን የጨረሰው እግዚአብሔር ያሰበለት ክብር ላይ ነው። መጨረሻችሁ ጠላቶቻችሁ ያሰቡት ውርደት ላይ ሳይሆን እግዚአብሔር ያሰበው ክብር ላይ ያልቃል። ጌታ ኢየሱስ ይባርካችሁ። ይህንን መልእክት share አድርጋችሁ subscribe እንድታደርጉ ጋብዛችኋለሁ። ተባረኩ።